አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። መቀመጫውን አሜሪካን ሀገር ያደረገው ተቅዋ ሀበሻ ሙስሊም ሴቶች ዓለም አቀፍ ድርጅት ለእዝነት የዊልቸር ድጋፍ አደረገም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ አኒሳ ስራጅ እባላለሁኝ። ተቅዋ ሀበሻ ሙስሊም Global Organization ን ተወክዬ ነው የመጣሁት።
ተቅዋ ሀበሻ ሙስሊም ዓለም አቀፍ ድርጅት ብዛታቸው 12 የሚሆኑ ዘመናዊ ዊልቸሮችን ለእዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት በዛሬው ዕለት ሐምሌ 5 2016 ዓ.ም ድጋፍ አድርጓል።
ይህ ዊልቸር ከገባ እናንተ ከላካችሁት 2 ዓመት እዛ ጅቡቲ port ላይ ቆይቶ ማስገባት አትችሉም ተብለው ከረመዳን በፊት ወይዘሮ አኒሳ ስራጅ እናንተ እያላችሁ ይሄ ንብረት ተወርሶ ይቀራል ወይ ብላ ቤት መታ ስታናገረኝ፣ እሷ ባናገረችኝ መሰረት መጥቼ ልጆቹን ሳያቸው በእውነቱ እንቅልፍ መተኛት ነው ያቃተኝ። ተነስቼ ጅቡቲ ነው የሄድኩት። ጅቡቲ አንድ ወር ከ29 ቀን ቆይቼ process ኡን ጨርሼ መጥቼ አዲስ አበባ ብዙ ውጣ ውረድ ነበረው። አራት ጊዜ ተፈቅዷል። አሁን በኋላ አንፈቅድም ብለው ብዙ challenge ነበረው። ረመዳናችን የጾምን ሄደን እኔ ሰላሐዲን በጣም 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 suffer አድርገን አስፈቅደን አስገብተነዋል። ይሄው የምታዩት ዊልቸር ነው። የነበረው challenge ግን በጣም ከባድ ስለነበረ አልሐምዱሊላህ አላህ ረዳን። እናንተም እዛ ያላችሁት አላህ ይስጣችሁ። ምንም ያስቀራችሁት ነገር የለም። ሁለተኛ እዚህ ያለው አስተዳደር በጣም ጠንካራ ስለሆነ እየተናበብን እዚህ አድርሰነዋል። ከአሁን በኋላም የእናንተ እርዳታ እስካለ ድረስ እኛ ወደ ኋላ ምንም የምንልበት ነገር የለም።
ከቻይና ወደ ጅቡቲ ከደረሰ በኋላ warehouse ውስጥ መግባት ነበረበትና ከዛ በኋላ ያለው process ነው ትንሽ አስቸጋሪ የነበረው ማለት ነው። አንደኛ እቃው ዊልቸር ነው፣ ማለት የቢዝነስ እቃ አይደለም። በ donation የመጣ ስለነበረ ብዙ ሰዎች ገንዘብ የሚያገኙበት ስለማይመስላቸው ለመተባበር ፈቃደኛ አልነበሩም። አንደኛው agent process ኡን እዛ የሚያስቀጥለው ሰው አንድ agent ነበር። እሱም ፈቃደኛ አልነበረም። እሱን ችግር መፍታት አንዱ ነው። ሌላኛው የ transportation ችግር ነበረ። እቃው ትንሽ ከመሆኑ አንጻር በለጠፍ የሚጫን አይነት ስለነበረ በቀላሉ ትራንስፖርት ማግኘት አይቻልም። ወይ በሙሉ ኮንቴነር ነው የምታመጣው፣ እቃው ደግሞ ለሙሉ ኮንቴነር የሚሆን አይደለም። ወይ ደግሞ እና በጣም ተቸግረን ነበር መኪና ለማግኘት፣ ለሱ የሚሆን መኪና ማለት ነው። ልክ መኪናውን ስናገኝ agent ኡ ወይ ይሄ ወረቀት አላለቀም፣ ትራንዚት ምንድን ነው የሚባለው፣ የትራንዚት ማራዘሚያው declaration ኑ አልቋል ጊዜው ይላል ምናምን እና process ኡ በጣም ቢሮክራሲው የበዛ ነበረ። እንግዲህ እሱ ደግሞ ሲሆን ደግሞ የ warehouse በየቀኑ ደግሞ የሚጨምር ዋጋ አለ። እሱን ደግሞ ክፍያ ስንፈጽም ደግሞ እንደገና ደግሞ ሌላ እና ብዙ ተአቦችን አልፈን ነው ወደዚህ የደረስነው ማለት ነው።
እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት እየተንከባከባቸው የሚገኙ ህጻናት ተደራራቢ አካል ጉዳት ያለባቸው በመሆኑም የዊልቸር ድጋፉ በርካታ ጥቅሞች አሉት ሲሉ የእዝነት መስራችና ዋና ስራ አስኪያጅ ወይዘሮ ዘይብ አህመድ ተናግራለች።
ተቅዋ ሀበሻ Muslim Women's Organization አሜሪካ ላይ የሚገኝ ድርጅት ነው። በሴቶች የተቋቋመ ድርጅት ነው። ይሄ ተቋም ለእዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት በኢትዮጵያ በጣም አስፈላጊ የሆነን እቃ ለልጆቻችን አበርክቶልናል። ይሄ እቃ ልጆቻችን በልተው መተኛት መንቀሳቀስ ስለማይችሉ በልተው መተኛት ስለሆነ በልቶ አንድ ሰው ከተኛ የበላውን መልሶ መትፋት ነው የሚሆነው፣ ወይም ደግሞ የጨጓራ በሽተኛ ነው የሚሆነው እና ልጆቻችን ብዙ ጊዜ የሚያሳልፉት በዚህ ነገር ነበርና ይሄንን ችግራችንን ለመፍታት ወጥተው ፀሐይ እንዲሞቁ እንዲንቀሳቀሱ የሚያደርግ እነሱን ያማከለ ዊልቸር ሲባል እንደ ማንኛውም ዊልቸር አይደለም። እነዚህ ልጆች ዊልቸር ለየት ያለ ዊልቸር ነው እና ይሄን አስፈላጊ የሆነ እቃ ዛሬ እጃችን እንዲገባ አድርገውልናል። ይሄ እቃ ሲገባ ግን እንዲህ በቀላል እንዳሁን እንደሚወራው በቀላል የገባ እቃ አይደለም። አመት ከ6 ወር በላይ የተለፋበት፣ ብዙ ገንዘብ የወጣበት፣ ብዙ ጉልበት የደከመበት፣ ብዙ ጊዜ የተቃጠሉበት እቃ ነው። ይህን ያክል መስዋዕት ከፍለን እንደዚህ እናስገባው የቻልነው እቃውን ደግሞ ለልጆቻችን ህይወት ነውና ነው። ይሄ ወንበር እኛ የምናየው፣ ይሄንን ዊልቸር እኛ የምናየው ልክ ልጆቻችን ህይወት አድርገን ነው የምናየው። ምክንያቱም ልጆቻችን መንቀሳቀስ፣ መቀመጥ፣ መራመድ የማይችሉ ናቸውና እነሱን ለዚህ ነገር የሚዳርጋቸው የሚረዳቸው ትልቁ ግብአታቸው ስለሆነ ይሄን ያክል የተደከመበት።
ተቅዋ ሀበሻ ሙስሊም ሴቶች ዓለም አቀፍ ድርጅት እዝነትን ጨምሮ ለበርካታ ተቋማት ድጋፍ በማድረግ ለሀገር የሚጠቅሙ በጎ ስራዎችን እየሰራ የሚገኝ ሲሆን ለእዝነትም ዘርፈ ብዙ ድጋፍ ማድረጉን ተገልጿል።
ተቅዋ ሀበሻ ሙስሊም Organization ብዙ organization ላይ ነው የሚሰራው። ከሚሰራቸው አንዳቹ ይሄኛው ከሚሰራው በሙሉ ደግሞ አንዱ እዝነት፣ ዛሬ የመጣሁበት ምክንያት እዝነት አካል ጉዳተኛ ህጻናትና ወላጆች መረዳጃ ድርጅት ይባላል። ከሚሰራቸው organization በሙሉ አንዱ ነው።
በዚህ ዊልቸር ብቻ አይደለም እኛ ጋር ያለው ግንኙነት። ተቅዋ ሀበሻ እዝነት አካል ጉዳተኛ ሀ ብሎ ሲመሰረት፣ ገና በሀሳብ ደረጃ ሲመሰረት በሳሚያ ሰኢድ አማካኝነት፣ አጋጣሚ ሳሚያ ሰኢድ ወደ ኢትዮጵያ መታ የሆነ ቦታ ላይ ጋላክሲ የሚባል ድርጅት ላይ ተገናኝተን በዛ አማካኝነት ተዋወቅኳት ሳሚያን። ሳሚያ እንዲህ እንዲህ አይነት ስራ መስራት እፈልጋለሁ ብዬ ገና ፍላጎቴን ስነግራት ነው ከዚነት ጋር ያገናኘችኝ። ዚነት ደግሞ ማናት፣ ምንድን ነው የምትሰራው፣ እንዴት ነው ብላ detail ገብታ እንኳን ማንነቴን ሳታቅ ስለተነገርኳት ስለ ልጁ ችግር ብቻ ተረድታ ነው ከጎኔ የቆመችው። እዝነት ከመጠንሰሱ ሰዓት ጀምሮ እስከ ውልደቱ እስካሁን አለበት ሰዓት ድረስ አብራ ከጎናችን የቆመች፣ በሀሳብ በገንዘብ አብሽሩ እያለች የምትደግፈን ናትና እሷን ብቻ ሳይሆን የእሷን ተከታዮች በሙሉ፣ እዝነት ላይ እጃቸውን የዘረጉ በሙሉ በጣም ነው የምናመሰግናቸው። እዝነት ዛሬ እዚህ ደረጃ ላይ ለመድረስ ትልቁ መሰረት ድንጋይ የጣሉት እነሱ ናቸው። ትልቁ ቤት ስንፈልግ የቤት ኪራይ ክፍያ አግዘውናል። በሀሳብ ብዙ ደግፈውናል። ብዙ ዲያስፖራዎችን ወደ ኢትዮጵያ የመጣን ዲያስፖራ በሙሉ እዝነትን ሳይጎበኝ እንዳይሄድ ጥሪ ታደርጋለች። እዝነትን እንዲጎበኙ አድርጋለች። እዝነት ላይ ብዙ እንዲለፉ አድርጋለች እና ይሄ ሁሉ የተገኘ በእሷ ስለሆነ በጣም ነው የምናመሰግናት። ከነጀማዎቿ በጣም ነው የምናመሰግነው። ተቅዋና እዝነት እጅና ጓንት ናቸው ብዬ ነው የማስበው። በቃ እናቱ ማለት የእዝነት ተቅዋ ነው እና በጣም የምናመሰግናቸው ጀምዓውን። የተደረገልን ነገር ደግሞ በጣም እስከዛሬ ይደረግልናል፣ በገንዘብ ደረጃ ይደረግልናል፣ በሀሳብ ደረጃ ይደረግልናል ድጋፍ፣ ግን የዛሬው በጣም ልዩ ነው። ምክንያቱም ለልጆቻችን ሕይወት ነው የተሰጠውና ማለት ነው። እዝነት ይሄንን ነገር ሁሉ ሲያደርግ የሚያሳልፋቸው ብዙ ውጣ ውረዶች አሉት፣ ብዙ ችግሮች አሉት። ከችግራችን አንዱን ቀርፈውልናል። አሁን ደግሞ ሌላ ችግሮች አሉን። በዚህ ይቆማል ብዬ አላስብም። የእነሱም ድጋፍ ነገም ይቀጥላል ብዬ ተስፋ አደርጋለሁኝ። ክፍተቶቻችንን ደግሞ ከዚህም በኋላ የተለመደው ድጋፋችሁ ሳይለየን እንደምትዘጉልን ተስፋ እናደርጋለን። ላደረጋችሁት ነገር በሙሉ አላህ ምንዳችሁን ይክፈላችሁ። የገቡልን ዊልቸሮች 12 ዊልቸሮች ናቸው። ዊልቸሮች ሲባል ግን ሰው እንዲረዳልኝ የምፈልገው normal wheelchair፣ ይሄ በየሆስፒታሉ የምናየው አይነት ዊልቸር አይደለም። የ CP ዊልቸሮች ናቸው። በጣም ውድ ዊልቸሮች ናቸው እነዚህ ዊልቸሮች። በሀገር ውስጥ ደረጃ ፕሮፎርማ ላይ አስመጪዎች ጋር አስገብቼ ነበርና ከ170 እስከ 200 ሺህ ብር ነው ዋጋ የተሰጠኝና ይሄን ያክል ነው እንግዲህ። ይሄ የሆነው የዛሬ 2 ዓመት ነው። አሁኑን ዋጋ እንግዲህ አላቅም። አሁን ላይ ጨምሮ ሊሆን ይችላል። ያኔ ግን ይሄን ዋጋ ነበር የተሰጠኝና ይሄን ያክል ውድ የሆነ እቃ ነው ያመጡልን። ይሄ ዊልቸር ለልጆቻችን ደግሞ መቀመጫም ነው፣ መንቀሳቀሻም ነው፣ መተኛም ነው። ሶስቱንም ያቀፈ ነው። ከዛ በተጨማሪ እንደገና እነዚህ ልጆች አያዩም አይናገሩም ብለን አንተዋቸውም፣ መማር አለባቸው ብለን እናስባለን እና መማሪያም ይሆናቸዋል። Table አለው፣ ተደግፈው እዛች table ኣቸው ላይ እጃቸውን ተጠቅመን እያንዳንዱ ልጅ አንዳንድ ወላጅ ይዞት አቅማችን በፈቀደ መልኩ ለማስተማርም ይጠቅመናል። ስለዚህ ብዙ ጥቅም ያለው እቃ ነው የመጣልን። እንዲህ በቀላል ተወርቶ በቀላል ተገልጾ አልገለጽኩትም ብዬ ነው የማስበው። ማየት ነው የሚገልጸው ብዬ አስባለሁኝ እዚህ ቦታ ላይ እና በጣም አስፈላጊ የሆነ የልጆቻችን ሕይወት ነው የመጣልን ብዬ ነው የማስበው።
እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ተደራራቢ አካል ጉዳት ያለባቸው ህጻናት እየተንከባከበ የሚገኝ ሲሆን ማህበረሰቡም ከድርጅቱ ጎን በመሆን እገዛ እንዲያደርግም ነው ጥሪ የቀረበው።
እዝነት የያዛቸው ልጆች ተደራራቢ የሆነ ጉዳት ያለባቸው ህጻናት ናቸው። ድጋፉ በአንድ ልጅ በሁለት ልጅ የሚቆም አይደለም። ኢትዮጵያ ውስጥ በጣም ብዙ ህጻናት ነው ያሉት እንደዚህ አይነት ተደራራቢ ጉዳት ያለባቸው። ወላጆቻቸው በህጻናቱ ምክንያት ታስረው ነው ያሉት። እኛ ህጻናቱን ስንይዝላቸው ደግሞ እነሱ ወጥተው እንዲሰሩ የሚሆኑበት ሁኔታ ነው ያለው እና ያንን ለማድረግ still ድጋፍ ያስፈልገናል። የገንዘብ ድጋፍ ያስፈልገናል።
Transportation በክራይ ነው የምንጠቀመው፣ በክራይ እስካሁን ድረስ ማለት ነው። የራሳችን መኪኖች ምናምን የለንም። የራሳችን ቤት የለንም፣ center ማለት ነው። እዚህ center መገንባት እንፈልጋለን። ህልማችን ሩቅ ነው። ስለዚህ ከዚህ በኋላም ከተቅዋ ሀበሻ ጋር በተለያዩ ጉዳዮች አብረን እንሰራለን ብለን እናስባለን።
ከእናንተ ጋር የተባብረን ይሄን ድርጅት በእግር ለማቆም ብዙ ችግሮች አሉበት። ችግሮቹን እየተማከርን ለመቅረፍ እኛ ዝግጁ ነን። የመኪና ችግር አለ፣ የቦታ ችግር አለ። እሱ እንደ ሁኔታው ከመንግስት ጋር ተነጋግረን ቦታ እናስፈቅዳለን። ከዛ በኋላ እንዴት አድርገን organization እንደምንሰራው እንማከራለን። አሁን የመኪናም ችግር አለ፣ አንዳንድ ነገር ችግር አለ። ከጎናችን አትለዩ። በእናንተ ዱዓና በረካ፣ በእናንተ ጥሩ ንያ እዚህ ደርሰዋል። በተረፈ አላህ የመጨረሻ አድርገው እስከ አላህ ዑምራችን እስካለ ድረስ ይህን ድርጅት ለማገልገል ከአኒሳ ስራጅ በኩል እኔ assign አድርጋኝ እኔም የተቻለኝን በማድረግ እስካሁን አለው። ለምታዙን ነገር ዝግጁ ነን። እየተማከርን ይህን እናደርጋለን። በተረፈ አላህ ይጨምርበት። አላህ የእናንተንም ንያ ዱዓችሁን አላህ ይቀበል። እኛም ደግሞ አላህ በጥሩ ኢኽላስ የምንሰራ አላህ አድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እዝነት በርካታ ችግሮች ቢኖሩበትም በተለይ አሁን ላይ ለድርጅቱ መኪና ድጋፍ በተለይም ህጻናቶችን የሚያመላልስበት መኪና ድጋፍ እንደሚያስፈልገውና ይሄንንም አስቸኳይ ሙስሊሙ ማህበረሰብ ርብርብ በማድረግ እንዲገዛ ጥሪ ቀርቧል።
እንደማትሰለቹ ተስፋ በማድረግ ሌላ ጥሪ አስተላልፋለሁኝ። ትልቁ ችግራችን የመኪና ችግር አለብን። እዝነት እነዚህ ልጆች የሚያመጣው ራሱ ነው፣ የሚመልሰው ራሱ ነው። ትራንስፖርት ካልተጠቀምንላቸው እዚህ ግቢ የሚሰጠውን treatment ቀጥሎ ካላገኙት አንድ ቀን የሚመጡ አንድ ቀን የሚቀሩ ከሆነ ልጆች ሁሌ ለግቢው አዲስ ይሆናሉ። ምግቡ አዲስ ይሆንባቸዋል፣ ስፖርቱ አዲስ ይሆንባቸዋል። እና ይሄንን አገልግሎት ቀጥ ብለው እንዲያገኙ ትራንስፖርት መጠቀም ግዴታ ስለሆነብን ትራንስፖርት በክራይ ነው የምንጠቀመው እና በክራይ የምናወጣው ብር ወደ 126 ሺህ ብር አካባቢ ነው በወር ኪራይ የምናወጣው ማለት ነው። ይሄንን 126 ሺህ ብር ልጆች ላይ ፈሰስ እንድናረገው ይሄንን የሚያይ ሰው በሙሉ ተቅዋ ሀበሻ ከጎናችን ቆሞ ቢያሳካልን፣ አንድ ኮስተር አንድ መኪና ቢገባልን ችግራችንን ያቀልልናል ብዬ ነው የማስበው። አንድ ልጅ ወርሃዊ ወጪው 25 ሺህ ብር ነው። 125 ሺህ ብር መኪና ተከራየን ማለት በየወሩ አምስት አምስት ልጅ እየገደልን ነው ብዬ ነው የማስበው። እና እነዚህ ልጆች ወደኛ ማዕከል ለመቀላቀል ይሄን ወጫችንን መቀነስ ስላለብን የተለመደ ትብብራችሁን አድርጋችሁልን አንድ መኪና ብትልኩልን በጣም ደስ ይለናል። ብትገዙልን አላህ ያክብርልን፣ አላህ ይስጥልን። በጣም ነው ደስ ያለኝ። አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ፋጡማ ጀማል ይባላል። እዚህ ያው በሞግዚትነት ተቀጥሬ ነው ከልጄ ጋር የምሰራው ማለት ነው። መንከባከብ ነው በቃ ማጠብ፣ መመገብና ፀሐይ ማሞቅ እና መቀያየር በቃ በእነሱ ዙሪያ ማለት ነው። ይሄው ነው በቃ ስራችን ማለት ነው። ዊልቸሩን በማግኘታችን ከሚተኙት ይልቅ መቀመጣቸው ጥሩ ስለሆነ ያው ደስ ብሎናል። እዝነትንማ እንግዲህ ያው ለእነዚህ ለአካል ጉዳተኞች ሁሉም ሊላሂ ብሎ እንዲረዳ ብቻ ነው እንጂ ሌላ ምንም። አሁን ያው አንድ ወር ነው የቀረው፣ አንድ አመት ሊሞላው አልሐምዱሊላህ የተወሰነ ንቃት ሰውነቱ የመጨመር ሁኔታ አለው። ይሄ ነው ያው እስካሁን ያየሁት። እንግዲህ ወደፊትም ደግሞ ተስፋ አንቆርጥም። አላህ ደግሞ የሚድኑበትን መንገድ አላህ ሊያገራልን ይችላል ብዬ ነው። ይህን ድርጅት ለከፈተችልን ለወይዘሮ ዘይብ አህመድ አላህ ጀዛዋን ይክፈላት።
ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን እናቀረብን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።